ደግሞ አንድ ነፍለል ያለ ደግሞ በ2 ብር ተገዝቶ ይመጣል። እኔ ነኝ ይህችን ቤተክርስቲያን ማዝዝበት። እንዴት ነው የሚያዝዝበት? ህዝብ አይደል የሰራው? ህዝብ ያዝዝበት እንጂ ምን የሚያገባኝ ነገር አለ? ነገር ስትፈልጉ ቤተክርስቲያን ሂዱ። ውሸት ስትፈልጉ እንትን ስርቆት ስትፈልጉ ቤተክርስቲያን ሲሰራ እዚያ አባል ሁኑ። እዚያ ሙጥጥ አድርጋችሁ ብሏት መቼም አትጸድቁም። ማን ይሙት አንድ ቤተክርስቲያን 10 ዓመት ማያልቅ ያያችሁት ላሊበላ እንኳን በ4 ዓመት ነው ያለቀ። እች እንኳ ደግሞ ትንሽ ናት ቤተክርስቲያኗ። ለታች 12 ዋሻ አለው፣ በወዲያ ገጥ 12 ዋሻ አለው። ይህን ያህል ተቆፍሮ ይህን ያህል ብረት ተነጥፎ 4 ዓመት አንድ ቀን ጥላ ይዞ ሳይልም ምዕመናን ወረወሩ። አቡነ ሐራን ደግሞ ቆይታ ታውታላችኋል። እሷ ደግሞ አሁን ተጀምራለች። 18 ነው 19 ወሯ ነው። የከተማው ቤተክርስቲያን ወደ ታች ነው ብሩ የሚሰጥ ነው ወይስ ወደ ላይ ነው? እናስጥም 12ቱ ኮሚቴ 12 ፎቅ ካልሰራ አይመረቅም አሉኝ። አንድ ቀን ነግረውኝ። እኔ እንደ ቤተክርስቲያን ተሳልሞ መሄድ ብቻ ነው የምወድ። ሌላ እንደው መነካካት አልወድም ብዙ። እንዲያው ከሄዱ ሳትነካኩ አትቀሩ። ሌላ ሌላ ቢቀር ውል ሲያዝ እኛ ሀገር ባረቄ እናንተ በቢራ በሌላም በሌላም ሌላም ይኖር ይሆናል እንደ ያኛኝ የሚባል የራስን ገንዘብ አውጥተህ መትበል ስስታ ወይ መስተዋደየ ነገረ ሰሪ አትሁን። በጓደኛ አትቅናበት። ቢያገኝም መቅናት አመች አይደለም። ቢያጣም ደግሞ አንተ ድሃ ብሎ መሳደብ በጎ አይደለም። ቢማርም አንቅናበት፣ ባይማርም ደግሞ አልተማርም አንበለው። ወይ መስተዋደየ ነገረ ሰሪ አትሁን አለ። አሁን አገሪቱ በወሬ አይደል የምትናፈስ። አንድ ቀን ባህር ዳር ሄጄ እንዲህ ግድርድር አደረግ ምን እንደው ስል ወሬው ነው የገፋኝ አልኋቸው። ወሬ አይገፋም ብላችሁ ነው። ስመጣ መንገድ ላይ መሸንቲ ላይ ጦርነት አለ፣ ከባድ መሳሪያ እየወደቀ ነው አለኝ። እንደው ተውት በካችሁ። ምኑ ነው ስታወሩ የከረማችሁት ነው ወዲያው። አሁን ዛሬ የምታወሩት ደግሞ ምንድን ነው? ወሬ ሲናፍቃችሁ ደግሞ ብድግ ትሉና በመኪና መስመር ላይ ምንድን ነው ሲሏችሁ የውሻ ጩኸት። ኧረ ተሳስቻለሁ፣ ሰላማዊ ሰልፍ ነው ለካ። እኔ እኮ የውሻ ጩኸት መስሎኝ ነው። ለማን ነው የምትጮሁ? ወይ ታቦት ይዛችሁ ጩሁ፣ ወይ መስቀል ይዛችሁ ጩሁ። አስፋልት ለአስፋልት ማን ሊሰማችሁ ነው? ያ ከሃዲ አሜሪካ ሊሰማችሁ ነው? ዱካውን ያጥፋውና መድኃኒዓለም ማን ሊሰማችሁ ነው? የምንጮሁ ነው እኮ። አባቴ እየገረፈኝ ብጮህ ምን ጥቅም አለ? ማን ያድነኛል? ተስማምታችሁ ማትኖሩ እና ተስማምታችሁ ዘረፋውንም ደግሞ አብራችሁ ነው መዝረፍ እንጂ ዝም ብላችሁ አይደል። የብቻን አትዝረፍ አንተም መቼም ዘረፋ ይዛችኋል አይደል? እኔ አሁን እስከ 2 ዓመት እንዲያ ባጡም ሳይሸጥ አይቀርም። ዘርፋችሁታል። ቢሮ የለ ምን የለ ሙጥጥጥጥ አድርጋችሁታል። በቃ ዘራፊ ነው እኮ ተሰብስቦ ያለ። ተሳስቼ ከሆነ ገነት ያግባኝ መድኃኒዓለም። እንደው ድንገት አልተሳስቼ እንደውም ብዬ ዘርፋችሁታል እኮ። መሬት ደልዳይ እናንተ፣ ምን ደልዳይ እናንተ። መጠጫ ስታጡ የባህር ዳር ቤት የሚፈርስ ሰኔና ሐምሌ ነው። በጋ ፀሐይ ነካቸዋል። ዝም ነው አፍርስ ቤቱ። ታደለ ያሰራውን እንዳለ ያስፈርሰዋል። እንዳለ ያሰራውን ፕላኑ እንደዚህ አይደለም፣ ካርታው እንደዚህ አይደለም። ያንከርት